አላስቀየምኳትም፣ ፍቅሬ ምን አስቆጣት፣ እወዳታለሁኝ ምንም አልበደል።
ሰሞኑን ብርዱ አልተቻለም። ይኸው እንደምታዩኝ ከነ ሙሉ ልብሴ አልጋዬ ላይ ለጥ ብያለሁ ማለት ነው። ካልሲ ራሱ አልቀረኝም። ምንም ነገር የቀየርኩት ነገር የለም። እና ቲክቶክ scroll እያደረግኩኝ ይሄን ቪዲዮ አየሁ ማለት ነው።
አላስቀየምኳትም። የመጀመሪያ ፍቅረኛ ስለከዳችኝ ነው።
እዚህ ቪዲዮ ላይ የተረዳሁትን አንድ ነገር ልንገራችሁ። ድሮ ድሮ specially ወንዶች ለፍቅር ታማኝ ነበሩ፣ ወይም ደግሞ እውነተኛ ፍቅር ነበራቸው። እንግዲህ ጋሼ እንደሚሉት ከሆነ መጀመሪያ ላይ ልጅቷ ትታቸው ሄደች። ምናልባት መልእክቱን ማዳመጥ ትችላላችሁ።
በቃ በ20 ዓመቴ በ61 62 እንደዚህ የመጀመሪያ ፍቅረኛ ነበረች። እንግዲህ እሷ የሀብታም ልጅ ነች። እኔ ደግሞ የማገኘው 60 ብር ነው አዎ፣ 55 ይቆረጣል።
በወር።
የቤት ኪራይ አለ ብላለ። ያው እንግዲህ እኔ ፓስታ መኮረኒ ምናምን ነው የምትሰራልኝ። የኔም ፓስታ መኮረኒ ሰለቻት መሰለኝ። እዛ ቤተሰቦቹ ሀብታሞች ናቸው። ከኔ ጋር አድራ ዛሬ ደሞዝ ተቀብዬ እመጣለሁ እና ያው ትገዣለሽ የቤት ዕቃ ምናምን የቤት ቀለባችን ምናምን ብያታለሁ።
ከዛ ጠበቋት ማለት ነው። አዳምጡትማ።
ሄደ ጠፋች።
እሺ።
ብጠብቅ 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 አትመጣም።
እሺ፣ then ምን ቢሆን ጥሩ ነው? ስንት ቀን ቢጠብቋት ጥሩ ነው? አዳምጡት።
7 8 ቀን።
7 ቀን አስቡት እንግዲህ፣ ጠብቀው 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 7 ቀን። እንደኔ የገባው አለ? እስኪ comment ላይ አሳውቁኝ። በነገራችን ላይ እኔ የድሮ ልብ ነው ያለኝ። ይሄን ደግሞ ልጅቷ ራሷ comment ላይ ገብታ ምስክርነቷን ትሰጣለች። ተከታተሏት። ሌላው ደግሞ የዩቲዩብ account እንዳለኝ ነግራችኋለሁ። ኧረ ብዙ ጊዜ ነው የነገርኳችሁ። ነገር ግን አንዳችሁም ይሄ ነው የሚባል ነገር ስታደርጉ አላየኋችሁም። በዚህ ቪዲዮ ግን እንዳንቆራረጥ እየገባችሁ at least subscribe እያደረጋችሁ ተመለሱ። ሌላ አላስቸግራችሁም። መልካም ጊዜ ይሆንላችሁ።
አስታውሰን በድምፅ።
እኔ አላስቀየምኳትም፣ ፍቅሬ ምን አስቆጣት፣ እወዳታለሁኝ ምንም አልበደልኳት፣ ጥላኝ ከምትጠፋ እኔን ብቸኛ አርጋኝ ምናለ ጥፋቴን ገልጻ ብታስረዳኝ።
አላስቀየምኳት ፍቅሬ ምን አስቆጣት፣ እወዳታለሁ ምንም አልበደልኳት።
እሷን ትቼ ሌላ ፍጹም አልወደድኩም። አላስቀየምኳትም። የመጀመሪያ ፍቅረኛ ስለከዳችኝ ነው። በቃ በ20 ዓመቴ በ61 62 እንደዚህ የመጀመሪያ ፍቅረኛ ነበረች። እንግዲህ እሷ የሀብታም ልጅ ነች። እኔ ደግሞ የማገኘው 60 ብር ነው አዎ፣ 55 ይቆረጣል።
በወር።
የቤት ኪራይ አለ ብላለ። ያው እንግዲህ እኔ ፓስታ መኮረኒ ምናምን ነው የምትሰራልኝ። የኔም ፓስታ መኮረኒ ሰለቻት መሰለኝ። እዛ ቤተሰቦቹ ሀብታሞች ናቸው። ከኔ ጋር አድራ ዛሬ ደሞዝ ተቀብዬ እመጣለሁ እና ያው ትገዣለሽ የቤት ዕቃ ምናምን የቤት ቀለባችን ምናምን ብያታለሁ። ሄደ ጠፋች። ብጠብቅ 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 አትመጣም። 7 8 ቀን ሆነኝ። ሄድኩ ቤቷ። ብሄድ ምንም ሰው የሚወጣ የለም። ምንም ብጠብቅ ብጠብቅ የሚወጣ ሰው የለም። በኋላ አንድ ዘበኛ ነው መሰለኝ ወጣና ጠየቅኩት። እሷ ከትላንት ወደ አሜሪካ ሄዳ የለም እንዲ አለኝ። በቃ እንግዲህ አስቢ፣ የመጀመሪያ ፍቅረኛ ነች። ምን እንደምሆን በዛን ጊዜ ምንም ዘፈን ቢሰጡኝ ዜማ ቢሰጡኝ ግጥም እንዴት አድርጌ ልስራው?
አስቸጋሪ።
በቃ ሁልጊዜ እሷ ጋር እንደውም ሌላ ሌላ ነገር አስቤ ነበር። እግዚአብሔር ነው ያሳልፈኝ። እንዴ ፍቅር የሚባል እውር ነው የሚባለው እውነት ነው። እግዚአብሔር እውነተኛ ፍቅር ከሆነ ነው።
እውነት።
እኔ አንድ አመት ተሰቃየሁ። አንድ አመት ሴትስ እንዴት ልጠጋ? ያው ነው የምትመስለኝ። እችም ነገ እንዲህ ታደርገኛለች፣ ብቻዬን ብሆን ይሻላል። በግድ ነው በግድ ያው ትከዳኛለች የሚል ይሄ ነው እውነተኛ ታሪክ ነው። ይሄንን እኔ ዜማ አወጣሁና ጋሽ ተስፋዬ ጋር ሄጄ ምንም ሳላደርጋት ምንም ሳላስቀይማት ጥላኝ ሄደች አሜሪካ። እንደው ያን ጊዜ ስልክ እንደ ልብ የለም።
እና የመስሪያ ቤቴን ስልክ ግን ታውቀዋለች። እዛ ከሄደች እንኳን ብትደውል ምን ነበረ እንደው በቤተሰብ ግፊት ነው የሄድኩት እንጂ ወድጄ አይደለም ምናምን ብላ እንኳን ብትደውልልኝ እንኳን ትንሽ እጽናና ነበር። ግን እሷም ያው ሆነች ብዬ ነው። እሷም ከነሱ ጋር አበረች አይደለም። ስለዚህ በቃ እንደዛ አይነት ስቃይ ስቃይ ተሰቃይቼ ነው እንትን ያልኩት።
አስታውሰን እስኪ በድምፅ አላስቀየምኳት። አስታውሰን በድምፅ።
እኔ ይህን አላስቀየምኳትም ፍቅሬ ምን አስቆጣት፣ እወዳታለሁኝ ምንም አልበደልኳት፣ ጥላኝ ከምትጠፋ እኔን ብቸኛ አርጋኝ ምናለ ጥፋቴን ገልጻ ብታስረዳኝ፣ እሷን ትቼ ሌላ ፍጹም አልወደድኩም፣ ያለኝን ስሜት ልቤን አልደበቅኩም። ምንድነው በደሌ በግልጽ ሲነገረኝ፣ ባልሰራሁት ጥፋት ቆርጣ ከምትተወኝ። አመሰግናለሁ። አመሰግናለሁ። አመሰግናለሁ።